በወቅቱ natural ይሄ logical የሆኑ ጥያቄዎች ነው የሚያነሳው። በእርግጥ ግን መንፈሳዊ ህይወትን በ logical መምታት በጣም አይቻልም ምናምን የሚል አመለካከት ነበረኝ እና እሱን ለመሞገት መጽሐፍ ቅዱስ በጣም ማንበብ ጀመርኩኝ እና እሱ የሚጠይቃቸውን ጥያቄዎች ከኔ አቅም በላይ የሆኑትን ኢንተርኔት ላይ በጣም እፈልግ ነበረ። መጨረሻ ላይ neutral ነው የሆንኩት፣ ማለት በቃ ሃይማኖት የሌለው ሰው ሆንኩኝ ማለት ነው። መወሰንም አቃተኝ፣ ከነበርኩበት environment መውጣትም ከበደኝ።
አንተ ወደ እስልምና ስትመጣ በራሱ የነበሩ ውጣ ወረዶች ከቤተሰብ፣ ከጓደኛ፣ ቀደም ብለህ እያነሳ የነበርካቸው ምን ይመስሉ ነበር? እንዴት tackle አረካቸው? እንዴት እነኛን ሂደቶች እንዴት አልፈህ ዛሬ ላይ የምናየው አናቶሊ እዚህ ጋር ሊደርስ ቻለ?
አንድ ጊዜ ሄድን ሀዲያ ላይ። ለምንድን ሄድነው? የረመዳን ኢፍጣር ለማድረስ ነው የሄድነው እና አነስ ያለች መስጂድ ነች። ከሄድን በኋላ ትልቅ ሽማግሌ ናቸው። በጣም ደስ አላቸው። ባይሱዙ ነው ተጭኖ የሄደው። አንድ አህለል ኸይር ነበረ ወጪውን የቻለልን እና ከሄድን ካራገፍን በኋላ አላመኑም። ማለት እኛ ሙስሊሞች ነን፣ መኪና ይዘን የሄድነው እና ምንም አላመኑ። ማለት ሙስሊም መኪና እየነዳ ጥሩ ልብስ ለብሶ ወጣት አስተባብሮ እነሱ ሊረዳ እንደሄደ ማመን አቅቷቸዋል። ከዛ በጣም አለቀሱ። ምግቡን ከሰጠን በኋላ ምናምን ልጆቻቸው ሁሉም ከፍረዋል እና እሳቸው ብቻቸውን የቀሩት። Almost የሚሽነሪው እንቅስቃሴ ዓለም ላይ የቀራችሁት እስላሞች እናንተ ናችሁ እንባል ነበር አለ እና በቃ ቅያማ እስኪቆም፣ ወላሂ ቅያማ እስኪቆም እየጠበቅኩ ነበር አሉ ሽማግሌው ማለት ነው። Almost እዛ መንደር ላይ እሳቸውና የተወሰኑ አዛውንቶች ናቸው የቀሩት ሙስሊም የሚባሉ ማለት ነው።
ከዛ በኋላ ሊመጣ የሚችለውን አደጋ ያለ ማስላት ይመስለኛል። ግንዛቤ እጥረት ነው ብዬ ነው ማስበው። በራሱ ለሙስሊሙ ማህበረሰብ ሰለምቴ ወይም ደግሞ ወደ እስልምና የመጡ ወንድም እህቶች ላይ ራሱን ችሎ ትምህርት ያስፈልገዋል ራሱ ማለት ነው።
ካለው ውዴታ ይሁን ሆን ብሎ ይሁን ማህበረሰቡ በጣም ማለት መሸፈን ሳይሆን አሳልፎ መስጠቱ ቢቀርና መሸፈኑ like ምንም አይደለም። መሸፈን አለመቻል እኮ ችግር የለውም፣ ግን አሳልፎ መስጠቱ ብዙ ዋጋዎች ያስከፍላል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን ቆይታችኋል? አዲስ ጣዕም የፖድካስት ዝግጅታችን ጀምሯል። እንደተለመደው እንግዲህ በዚህ ፕሮግራማችን ላይ የተለያዩ እንግዶችን እየጋበዝኩኝ የተለያዩ ስራዎችን፣ የህይወት ታሪካቸውን፣ የሚሰሯቸውን በርካታ ተግባራትን ከወቅታዊ ሁኔታው ጋር እንዲሁም ደግሞ በጣም አጽንኦት ደግሞ ሊሰጣቸው ይገባል የምንላቸውን ሀሳብ በአዲስ መልክ የምናነሳበት፣ የምንወያይበት፣ የምንጫወትበት የፖድካስት መሰናዷችን ነው። አብረን ቆይታ እናደርጋለን። እንግዲህ አጠገቤ አንድ እንግዳ አለ። እንግዳው ጋር እንተዋውቃለን።
ኢንሻአላህ ጀዛከላህ ኸይር፣ አክብረህ ስለጠራኸኝ እጅግ አድርጌ አመሰግናለሁ። ያው አናቶሊ ሀይለሉል እባላለሁ።
አዎ እንግዲህ እኔ እንኳን አውቃለሁ፣ ከተመልካቾች ጋር ለመተዋወቅ ያክል ነው። አናቶሊ፣ ዛሬ የተገናኘ ነው እንግዲህ አንድ አዲስ ለሀገራችን ለኢትዮጵያ አዲስ የሆነ ድርጅት መጥተዋል። ከዚህ ቀደም እንዲህ ያለ ድርጅት የለም፣ ወይንም በዚህ ያለ ሀሳብ ላይ ደግሞ የሚሰራ አካልም እንደሌለ ነው ማቀውና ላልመለስ የኢትዮጵያ ሰለምቴዎች በጎ አድራጎት ድርጅት እንግዲህ ፍቃዱን ወስዶ ይፋዊ ስራውን እንደጀመረ በመስማት አንተን ጋብዣለሁ። እዛ ውስጥ ያለ ኃላፊነት ምን ይመስላል የሚለውን ነገር እናንሳና ከዚህ ወደ እስልምና የሚመጡ እህት ወንድሞች ጋር በተያያዘም ደግሞ የተለያዩ ሀሳቦችን እናነሳለን እና ያንተን ኃላፊነት ብትነግረኝ፣ ከዛ ባሻገር አናቶሊ የአባቱንም ስም እንደሰማ ነው። ብዙ ሰዎች ደግሞ በዛውያ ቲቪ ፕሮግራም ላይ እንደዚሁ ያውቁሃል። ወደ እስልምና ከሌላ እምነት ነው የመጣኸውና ያንተ ህይወት በራሱ ምን ይመስላል የሚለውን ነገር በተወሰነ መልኩ አንስተን ስለ ድርጅቱም አስከትለን እናወራለን።
መርሀባ። ያው አናቶሊ አንድ በምዕራብ ወለጋ ውስጥ የተወለደ፣ ከዛ በኋላ እድገቱን አዲስ አበባ ያደረገ፣ በኦርቶዶክስ ክርስትና ውስጥ ራሱን እስኪያውቅ ድረስ የኖረ፣ ከዛ በኋላ ያው በአላህ ሱብሓነሁ ወተዓላ ፍቃድ እስልምናን የተወፈቀ ግለሰብ ነው። ያው ረጅም ነው ሀቂቃ ታሪኩ። ያው ተመልካቾችም ስለ እኔ ብዙ ይጠይቃሉ ብዬ አላስብም፣ በተለያየ ሚዲያ ላይ ስለተመለከቱት። ከዛ ባለፈ ያው ይሄንን ሃይማኖት ወይ ደግሞ ይሄንን የህይወት መንገድ እንደ አንድ መንገድ አድርገህ ስትቀበል ብዙ የሚያጋጥሙ challenge ኦች ወይ ደግሞ ብዙ የምትቀይራቸው የህይወት መስመሮች ይኖራሉ። ከውሎ፣ ከአስተዳደግህ፣ ከራስህ ባህሪ፣ ከቤተሰብ ከምትኗኗርበት ሁኔታዎች አንጻር የምታሰምራቸው ቀይ መስመሮች ይኖራሉ። አንዳንዴ ደግሞ ህይወት ያንን ቀይ መስመር እንዳታልፍ ትይዛለች እና ብዙ ውጣ ውረዶችን አልፈናል። አልሐምዱሊላህ ረብል ዓለሚን። ያው እዚሁ አዲስ አበባ ተማርኩኝ። ከዛ የዩኒቨርሲቲ ትምህርቴን ባህር ዳር አጠናቅቄ ወደዚህ መጣሁ። Almost ከ2 ዓመት በላይ በሆቴል ኢንዱስትሪ ውስጥ ሰርቻለሁ። እዛው ሆቴል ኢንዱስትሪ ውስጥ እየሰራሁ ነው እንግዲህ እስልምናን የማወቁን በር አላህ የከፈተልኝ ማለት ነው። በነገራችን ላይ እዛው በነበርኩበት ሰዓት almost የአዳር shift አለ። ሶስት shift ነው የምትሰራው ስራ። የጠዋት shift አለ፣ የምሳ ሰዓት shift አለ፣ የአዳር shift አለ እና 8 8 ሰዓት ትሰራና የመጨረሻው 10 ሰዓት ነው የሚሆነው የአዳሩ ማለት ነው። እና የአዳሩን ሰዓት በጣም ነበር የምንፈልገው። Almost በሳምንት ውስጥ ሁለቴ አድራለሁ ሆን ብዬ ማለት ነው የማደርገው ያንን ነገር። ለምንድን ነበረ? የኢንተርኔት access ኡ ነበረ ሆቴል በምሰራበት ሰዓት እና ኢንተርኔት access ኡ ሲኖርህ ደግሞ ይበልጥ የነበሩህን ጥያቄዎች search ለማድረግና answer ኦችን feed ለማድረግ ለራስህ፣ ውስጥህንም ደግሞ የሚጠይቁህን ጥያቄዎች ቶሎ ምላሹን ለመስጠትና ያሉትን የጥያቄ ሩምታዎች ፋታ ለመስጠት።
የጥያቄ ሩምታዎች።
የጥያቄ ሩምታዎችን ፋታ ለመስጠት ትልቅ opportunity ነበር ለእኔ እና ያንንም ጊዜ አሳልፌያለሁ። Almost ከእስልምናን ፍለጋ አስተዳደጌን፣ ባህሪን ብዙ ጊዜ በፊት ከነበረኝ በጃሂልያ ከቀብለል ኢስላም ከእስልምና በፊት በነበረኝ ባህሪዎች ብዙ ሰዎች አያውቁኝም። አሁን ላይ ያው ሙስሊሙ community አያውቀኝም፣ ግን አብረውኝ ያደጉ፣ አብረውኝ የተማሩ ሙስሊም የነበሩም ከዛ በፊትም የነበሩ ግለሰቦች አናቶሊ ምን አይነት ግለሰብ ነበረ፣ ማን ነበረ ምናምን የሚለውን በደንብ ስለሚያውቁ አሁን ላይ የነበረኝን ባህሪ እንደዚህ ጺም አሳድጌ ሱሪ አሳጥሬ ምናምን ሌላ ዓለም ውስጥ ሆኜ ሲያዩኝ ይገርማቸዋል። ሀቂቃ እዚህ መንገድ ላይ ለመድረስ ያው በእርግጥ የጌታችን አላህ ሱብሓነሁ ወተዓላ ፍቃድና እገዛ ቢኖርም ግን ብዙ challenge ኦች ታልፈዋል። Almost 2 ዓመት ነው ያልኩ ስራ ስሰራ ሆቴል ውስጥ ማለት ነው። እና ሆቴሉ ልክ እስልምና እንደተቀበልክ እንትን አለ አይደል? ይሄ ነሻጣው አለ ማለት ቶሎ ወደ ሐላል፣ ቶሎ ወደ Islamic የ life system መግባት ምናምን እነዛ ፍላጎቶች ነበሩና ምንም ሳልይዝ ነው በቃ ከዛ ስራ የወጣሁትና።
ያው አጋጣሚው እዛ ሆቴል ውስጥ በነበርክበት ጊዜ ምንድነው በጣም ወዲያውኑ ወደ እስልምና እንድትገባ ያደረገ አጋጣሚ እንዴት ያለ አጋጣሚ ነበር?
ምን መሰለ፣ እንትኖች ነበሩ፣ ጓደኞች ነበሩኝ እና ከነዛ ጓደኞች ውስጥ ሙስሊም ሆነው ግን በተለያየ ሁኔታ ላይ ሆነው የምንሟገት ነበርን። ያው የምትውልበት አካባቢዎች ምናምን ምናምን ይሆናሉ አይደል? ቁጭ የምትልባቸው ነገሮች ምናምን ስለሚኖሩ በዛ ህይወት ውስጥ እንሟገት ነበረ እና በተወሰነ ህይወት የሆነ ይሄ የወጣትነቱ ይሄ የእሳት እድሜው በጣም ያንገላታህና ነፍስህን ለማድረቅ የተለያዩ መንገዶች ትጠቀማለህ እና ከዛ ውስጥ እኔ ትንሽ ወደ መንፈሳዊ ህይወቱ ገባ ለማለት ሞክሬ ነበር፣ በዚህ በኦርቶዶክስ ክርስትናውም ውስጥ ማለት ነው። በገባሁበት ሰዓት almost መጽሐፍ ቅዱስን የማንበብ፣ ከዛ በአገልግሎቶች ላይ የተለያዩ እንቅስቃሴዎችን የማድረግ ምናምን እድሉ ስለነበረኝ defend ሲያደርገኝ ሙስሊሙ ጓደኛዬ ወዳጄ፣ አሁን ያው በእስልምና ወንድም የሆነኝ ማለት ነው። Defend ሲያደርገኝ ስለ እስልምና ሲጠይቀኝ እንዴት አምላክ እንዴት እንደዚህ ሊሆን ይችላል? እንዴት አንተ እንደዚህ አይነት አስተሳሰብ ይኖርሃል? እንዴት እንደዚህ አይነት አመለካከት ታመልካለህ? አይነት ጥያቄዎች ይጠይቀኝ ነበርና በወቅቱ natural ይሄ logical የሆኑ ጥያቄዎች ነው የሚያነሳው። በእርግጥ ግን መንፈሳዊ ህይወትን በ logical መምታት በጣም አይቻልም ምናምን የሚል አመለካከት ነበረኝ እና እሱን ለመሞገት መጽሐፍ ቅዱስ በጣም ማንበብ ጀመርኩኝ እና እሱ የሚጠይቃቸውን ጥያቄዎች ከኔ አቅም በላይ የሆኑትን ኢንተርኔት ላይ በጣም እፈልግ ነበረ። ኢንተርኔት ላይ እፈልጋለሁ፣ መጽሐፍ ቅዱስ ላይ አጣቅሳለሁ ምናምን ምናምን። ከዛ መጨረሻ ላይ neutral ነው የሆንኩት፣ ማለት በቃ ሃይማኖት የሌለው ሰው ሆንኩኝ ማለት ነው። መወሰንም አቃተኝ፣ ከነበርኩበት environment መውጣትም ከበደኝ። ከዛ ለተወሰኑ ወራቶች በቃ እስልምናውም ይስበኛል፣ እዚህ ጋም ደግሞ ያደግክበት ማህበረሰብ አለ ምናምን፣ በሁለት መሀል ሆንኩኝና በዛ ሂደት ውስጥ እያለሁኝ ነው እንግዲህ ስለ እስልምናው ማወቅ፣ ይበልጥ መመርመር፣ ከዛ እስልምናውስ ምንድን ነው፣ ማን ነው የሚለውን ነገር በደንብ seek የማድረግ አጋጣሚው ተፈጠረ። መጨረሻ ላይ ያው እንትን ስል ያው ወንደላጤ ነበርኩኝና ያው አሁን ላይ ልጆች ቢኖሩኝም አልሐምዱሊላህ ባለትዳር ሆኜ የሶስት ልጆች አባት ነኝ። በነገራችን ላይ።
Wow፣ መንትያ ናቸው።
መንትያ ናቸው ሁለት።
አላህ ያሳድግልህ።
አሚን ኢንሻአላህ። So የመጀመሪያውን stage ወንደላጤ በነበርኩበት ሰዓት ቤት ውስጥ ሆኜ ነው፣ በቃ ማለት አሁን ድረስ አለች። በእርግጥ ብዙ ጊዜ እናገራታለሁ። 32 ሉክ ደብተር ነበረች እና research የምሰራባት፣ በቃ እሷን ከደንኩኝ። አሁን መጨረሻ ጉዞ ምንድን ነው ሊሆን የሚችለው መወሰን ነው። ውሳኔን ወሰንኩኝ እና ያው አልሐምዱሊላህ እስልምናን ወደ ህይወት አምጥቼ ያው አላህ ባለው መጠን እየኖርን እንግዲህ ኢንሻአላህ።
Wow፣ በጣም ደስ ይላል። Challenge ኦቹን ቅድም እያነሳህ ነበር። አንተ አሁን አስከትለን የምናነሳው ላልመለስ የኢትዮጵያ ሰለምቴዎች የበጎ አድራጎት ድርጅት ጋርም ብዙ ነገሮች ስለሚገናኙ፣ አንተ ወደ እስልምና ስትመጣ በራሱ የነበሩ ውጣ ውረዶች ከቤተሰብ፣ ከጓደኛ፣ ቀደም ብለህ እያነሳ የነበርካቸው ምን ይመስሉ ነበር? እንዴት tackle አረካቸው? እንዴት እነኛን ሂደቶች እንዴት አልፈህ ዛሬ ላይ የምናየው አናቶሊ እዚህ ጋር ሊደርስ ቻለ? ምክንያቱም ብዙሃኑን ወደ ኋላ የሚጎቱ ነገሮች ስለነበሩ ማለት ነው። ከእውቀትም እዚሁ ደግሞ ያለው እስልምና ውስጥ ያለው ሰውም የሚቀበለው አቀባበል በራሱ ተጽዕኖ በጣም ከባድ ነውና ነው።
አዎ፣ ወደ በኋላ ላይ በደንብ እናነሳዋለን። ለምሳሌ አሁን ባልከው በላልመለስ የኢትዮጵያ ሰለምቴዎች በጎ አድራጎት ድርጅት ውስጥ almost በግለሰብ ደረጃ ለ4 ዓመት ስሰራ ነበር በዚህ ጉዳይ ላይ ማለት ነው። ሰለምቴዎችን empowerment ማድረግ ማለት empower ማድረግ በኢኮኖሚም በእውቀትም ካሉበት ችግሮች አንጻር ወደ ነበሩበት የጨለማ ህይወት ካላቸው ጫናና ካሉበት የህይወት ደረጃ አንጻር እንዳይመለሱ ስንሰራ ነበር። እና በዛ ውስጥ ምንድን ነው really ያለው ችግር ምንድን ነው፣ ጥናት መደረግ አለበት በሚል rough ዳሰሳ አድርገናል። እሱም በኋላ ላይ በደንብ እናነሳዋለን። ግን ወደ እኔ ስመጣ እኔ አልሐምዱሊላህ ማለት የራሴም ህይወት ስለነበረኝ፣ የራሴ የሆነ ገቢ ስለነበረኝ ከቤተሰብ economically የሚመጡብህ challenge ኦች አሉ። ማለት ከተመለስክ እነዚህ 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 ነገሮች እናሟላልሃለን፣ እንደዚህ እንደዚህ አይነት ጉዳይ ላይ አትቸገርም ምናምን ትባላለህ። ዝምድና እስከ መቁረጥ ሁሉ የተደረሰበት ሁኔታ አለ። ወንድሜ ደውሎ በቃ እንኳን እኔ እስላም ወንድም አለኝ ለማለት ልጄ እስላም አጎት አለሽ ብዬ መናገር ስለማፍር ቶሎ አስብበት ምናምን ብሎኝ almost እንደዚህ አይነት የዝምድና መቁረጥ በዝምድና ላይ ማለት አሉኝ ብለህ የምታስባቸው የቅርብ ወንድም እህቶች፣ እናት፣ አባት ምናምን ነው እና
ያታግላል። ደግሞ እዚህ ጋር ዲኑን በደንብ አልገባህም። የሆነች ፍንጭ ናት ያለችው። እዚህ ጋር ደግሞ ልታጣ የምችለው አይነት ነገር አለ። ማመዛዘን የሚጠይቅበት ሂደትም ጭምር
በጣም በጣም ትልቅ አጣብቂኝ ውስጥ ነው የሚከትህ። ከዛ በኋላ ደግሞ የሚመጡ አንተን ብለው የሚመጡ ግለሰቦች ይኖራሉ። Which is እንዴት መሰለ እፎይ፣ በጃሂልያው ጊዜ የማትመርጣቸው ነገሮች አሉ አይደል? ዝም ብለህ ነው የምትኖረው ማለት ምንም እንትን ገደብ የለህም። ዝም ብለህ ትኖርና ልክ ወደ እስላም ወደ ዲንህ ስትመለስ red እንትኖች አሉ ማለት የተቀመጡ መስመሮች አሉ። እነዛን ቀይ መስመሮች እንዳትሻገር ተብለሃል። ከተሻገርክ ከአላህ ጋር ልትጋጭ ነው። እስልምናን ደግሞ ስትቀበል እነዛን ሁሉ ትተህ ነው የምትመጣው ምናምን እና challenge ኦች በጣም አሉ። Almost እዛ ማህበረሰብ ውስጥ የነበርኩበት ባህሪም ነበረ። ራሴንም almost አስበው ለ20 ምናምን አመት ማለት ነው የኖርክበትን ህይወት ለመቀየር መሞከር፣ የፈጠርከው environment አለ፣ የፈጠርካቸው ጓደኞች፣ አብሮ አደጎች ምናምን፣ ያደግክበት ማህበረሰብ አለ እና እሱን ቶሎ ብለህ ወደ system ለማስገባት መቻል በጣም ይከብድ ነበር። ወላሂ በጣም ይከብድ ነበር። እና እኔ ግን አልሐምዱሊላህ የራሴ ገቢ ስለነበረኝ፣ ሰዎችም ላይ depend ስላልነበርኩኝ እነዛን challenge ኦች at least በመቀበር ለስንት አመት መሰለ፣ ለአንድ አመት ያህል ያለማጋነን ማለት ነው መጽሐፍ ይዤ ወደ ቤቴ እገባለሁ። ቤቴ ነበር ጓደኛዬ። መጽሐፍ አነባለሁ፣ እነሳለሁ፣ ምግቤን እሰራለሁ፣ እበላለሁ፣ ስራ እወጣለሁ። ተመልሼ መጽሐፍ ከጨረስኩኝ መጽሐፍ ገዝቼ እመጣለሁ። Almost ለአንድ አመት ያህል በቃ ማንም ጓደኛ ምናምን አልነበረኝም። ከመጽሐፎች ጋር ነበር ሳወራ የነበረው። እና እንደ አንድ ግለሰብ especially አሁን ባለህበት ሁኔታ አንጻር አልሐምዱሊላህ አላህ በጤና አልፈተነኝም። ግን በጤና ብፈተን ኖሮ ሊመጡ የሚችሉ consequence ኦች በጣም አዳጋቾች ናቸው። አሁንም እየሰራን ባለንባቸው ሁኔታዎች በጣም ያዳግቱሃል። የምታያቸው ነገሮች በጣም ከባዶች ናቸው። እና አልሐምዱሊላህ ያን ያህል ከፍ ያለ ነገርም ባልጠየቅም እንደ ህይወት የነበሩትን ነገሮች ግን ከአላህ ጋር አልፈናል።
በጣም ደስ የሚል ነገር ነው። እስልምናን በዚህ መልኩ ተቀብለህ ውስጡ ደግሞ መሀሉ አይነገርም ነው አይደለም የሚባለው። ውስጡ የነበሩ ሂደቶችን ብናወራ እኛ አሁን ልናወራ ከተገናኘንበት ርዕስ ጋር ይሄኛው በጣም እንዳይሰፋ ነው እና አሁን የምናነሳው ርዕሰ ጉዳይም ደግሞ ይሄኛውንም የያዘ ስለሆነ በቀጥታ ወደ ጉዳያችን ነው የምንሄደው። እንግዲህ አናቶሊ በእንዲህ አይነት ሂደት ውስጥ ሆኖ እስልምናን ተቀበለ። የተለያዩ ችግሮች ከፍም ዝቅም የሚሉ ነገሮች ኖረው ሊሆን ይችላል፣ አለፋቸው። አላህ ለሁሉም እንግዲህ እስቲቃማ ለሁላችንም ይስጠን ነው የሚባለው። ምክንያቱም ኋላ ምን እንደሚፈጠር አይታወቅም። አንዳንዴ ከሌላ እምነት ወደ እስልምና የመጣ ሰው ብቻ አይደለም፣ ከነበረበት እምነት እንግዲህ ከልጅ እስከ እውቀት ድረስ ካደገበት እምነትም መውጣት አለ። አላህ ይጠብቀን። ይሄም ሁሉ ስላለ አሁን እናንተ የምትሰሩት ላልመለስ እኔ ለሁለቱም ይሆናል ነው የምለው። ያኛውም ከክርስትና ወደዚህም የመጣው ላልመለስ ነው። ደግሞ ያኛውን ደግሞ እያየ ያለ ሰው ወደዛ አልመለስም፣ እንደዛ አይካሄድም፣ ወደ ኋላ ወደ ጃሂልያ አላልመለስ ማለት ያው ያለ ነገር ነው። ምክንያቱም ሁሉንም ነገር በመመሪያ ማድረግ ስለሚጠበቅብን እና ከስሙ ጀምሮ በጣም ምርጥ ስም ነው ያወጣችሁት። ላልመለስ እንዴት ተጀመረ? እንግዲህ ላልመለስ የኢትዮጵያ ሰለምቴዎች በጎ አድራጎት ድርጅት እንዴት ተጀመረ? አናቶሊ እዛ ውስጥ ያለው ኃላፊነት ድርሻ ምንድን ነው የሚለውን ከጅምሩ እስኪ ተነስተን ደግሞ እያወራን እንሂድ። ብዙ ደግሞ ጥናቶችን ብዙ ነገሮችንም ሰርታችሁ ይህንን ነገር ስለጀመራችሁት።
መርሐባ። ያው እንደ አናቶሊ ላልመለስ፣ የአናቶሊ ላልመለስ ውስጥ ያለው ሚና መስራችና ስራ አስኪያጅ ነኝ። የላልመለስ የኢትዮጵያ ሰለምቴዎች በጎ አድራጎት ድርጅት በዋናነት እስካሁን ድረስ ስንሰራቸው የነበሩ አንደኛው የሰለምቴዎችን በማንኛውም መልኩ መልሶ ማቋቋምና empower ማድረግ ነው። ካሉበት ማህበረሰብ፣ ከሚኖሩበት ማንኛውም አይነት ሁኔታ የህይወት መስመሮቻቸው ሲቀየሩ ወይ ደግሞ ብቸኛ ፈጣሪያቸው ባሰመረላቸው መስመር መራመድ ሲጀምሩ ብዙ መሰናክሎች ያጋጥሟቸዋል እና ከዛ ከዛ አንጻር የመጀመሪያው የስራ እድል ፈጠራዎችን ለምሳሌ በተወሰነ የገንዘብ መጠን የስራ ማግኘት እንዲችሉ እናደርጋለን። ከዛ ባለፈ የቤት ለቤት ዚያራዎችን ግለሰቦቹ ያሉበት ሁኔታና የሚኖሩበትን የኑሮ ደረጃ ለመመልከት የቤት ለቤት ዚያራዎች የተወሰኑ ግለሰቡን በጊዜያዊነት ሊያግዙ ይችላሉ ተብለው የሚታሰቡ እነ ዘይት፣ ዱቄትና የእህል ምግባ ምግቦችን ይዘን የቤት ለቤት ዚያራ እናደርጋለን። ከዛ በኋላ የወርሃዊ የቤተሰብ ጉባኤ አለን። ያ ማለት ምንድን ነው? አሁን በውስጣችን ወደ 150 የሚጠጉ ሰለምቴዎች አሉ፣ በቤተሰብ ደረጃ የያዝናቸው ማለት ነው። እነዛን 150 የሚሆኑ ሰለምቴዎች በወር አንዴ ጉባኤ እንጠራለን። ጉባኤውን ሰብሰብ ብለን ስለኛ እናወራለን፣ ስለኛ እንጫወታለን። አዳዲስ ሀሳቦችን፣ አዳዲስ የሚቀላቀሉ ቤተሰቦች አሉ። ምናልባት ማየትም ካስፈለገ ዩቲዩብ ቻናሎቹ ላይ ማየት ይችላሉ። በዛው የቤተሰብ ጉባኤዎቻችን ላይ ለማየት መጥተው ሻሃዳን ይዘው የሚመለሱ አሉ። ያንንም አላህ ወፍቆናል። ስለ ራሳችንም discuss
ዩቲዩብ ቻናላችሁ ምንድን ነው? ላልመለስ ነው?
ላልመለስ፣ አዎ።
ብቻ ይሄ ብቻ ነው? ላልመለስ በሚለው የዩቲዩብ ቻናል ይህን ፕሮግራም የሚከታተሉ ተመልካቾች እንግዲህ የተለያዩ መረጃዎችን ስለ እናንተም ሊያገኙ ይችላሉ። ፌስቡክም እንደዚሁ።
እንደዚሁ፣ አዎ። በቴሌግራም በዋትሳፕም አለ፣ information ኖች ማግኘት ይችላሉ። ሌላው የሕክምና አገልግሎት እንዲሁ ሰለምቴዎች በተለያየ መልኩ፣ በነገራችን ላይ ወደ በኋላ በደንብ ልናወራው እንችላለን ያሉትን መሰናክሎች ስንጠቅስ ማለት ነው። የመጠለያ ድጋፍም እንደዚሁ እናደርጋለን። መጠለያ ድጋፍ የሚባለው ምንድን ነው? በእኛ ፕሮጀክት ውስጥ ግለሰቦች ከቤት ይባረራሉ። እስልምናን ከተቀበልክ ከኛ ጋር አትኖርም ወይ ከኛ ጋር አትኖሪም ወይ ደግሞ የእኛ ቤተሰብ አካል አይደለሽም ተብላ የምትገፋ ተብሎ የሚገፉ ግለሰቦች አሉና እነሱን ለ6 ወር ያህል የቤት ክራያቸውን ቀለብና የስራ ማፈላለጊያ በቀን በአንድ ወር ውስጥ 6,000 ብር መድበን የቤት መጠለያ ድጋፍ እንሰጣለን። ከዛ በኋላ የስራ ቅጥር እንዲሁ እናደርጋለን ማለት ነው። በዚህ ውስጥ ሁለት ግለሰቦች የራሳቸው የሆነ ምንድን ነው አሰሪና ሰራተኛ ድርጅት ያላቸው ከኛ ጋር ለመስራት ፈቃደኛ የሆኑ ሁለት ግለሰቦች አሉና እነሱ ሰራተኞችን ይቀጥሩልናል ማለት ነው። ሰለምቴዎችን በዋነኝነት እነሱን እንዲቀጠሩ እናደርጋለን። ከዛ በኋላ የትምህርት እድል ኢስላማዊ ትምህርቶችን ባሉበት ቦታ፣ ለምሳሌ የሚኖሩበት ሰፈር ላይ ያለውን መስጂድና ጀማዎች እያናገርን ቁርአን መቅራት እንዲችል፣ እንዲሁም ደግሞ አንዳንድ ተርቢያዎችን እዛው ጀማው ሊሰጠው እንዲችል እያናገርን እንዲሁ እነዚህን አገልግሎቶች እንሰጣለን ማለት ነው። So እነዚህ አገልግሎቶች ሊሰጡ በምን ታሰበ የሚለው የመጀመሪያው ጥያቄ ነው እና almost ምን ሆነ መሰለህ፣ እውነቱን ለመናገር የኢትዮጵያ ሙስሊም ያሳለፈውን ታሪክ ሁላችንም እናውቀዋለን።
በፖለቲካዊ፣ በማህበራዊ፣ በኢኮኖሚ፣ በተለያዩ መንገድ የኢትዮጵያ ሙስሊም እንዳያድግ ወይ ደግሞ መድረስ ያለበት ደረጃ ላይ እንዳይደርስ ሲደረግ እንደቆየ ሁላችንም እናውቃለን። Including revert community ውም የዚሁ ገፈት ተቃማሽ ነበር። ግን የእሱ በጣም ይብስ ነበር። ለምን መሰለ? ለምሳሌ ሀዲያ ከአንድ የሙስሊም ሱልጣኔቶች ወይ ደግሞ የኢትዮጵያ የስልጣኔ ማሳያ ቦታ ከሚባሉ አንዷ ሀዲያ ነበረች። ሀዲያ አሁን ያለችበትን ደረጃ ማየት በጣም ቀላል ነው አይደል? አንድ ጊዜ ሄድን ሀዲያ ላይ። ለምንድን ሄድነው? የረመዳን ኢፍጣር ለማድረስ ነው የሄድነው እና አነስ ያለች መስጂድ ነች። ከሄድን በኋላ ትልቅ ሽማግሌ ናቸው። በጣም ደስ አላቸው። ባይሱዙ ነው ተጭኖ የሄደው። አንድ አህለል ኸይር ነበረ ወጪውን የቻለልንና ከሄድን ካራገፍን በኋላ አላመኑም። ማለት እኛ ሙስሊሞች ነን፣ መኪና ይዘን ሄድነው እና ምንም አላመኑ። ማለት ሙስሊም መኪና እየነዳ ጥሩ ልብስ ለብሶ ወጣት አስተባብሮ እነሱ ሊረዳ እንደሄደ ማመን አቅቷቸዋል። ከዛ በጣም አለቀሱ። ምግቡን ከሰጠን በኋላ ምናምን ልጆቻቸው ሁሉም ከፍረዋል እና እሳቸው ብቻቸውን የቀሩት። ከዛ ምንድን ነው ማለት ግራ ገባኝ። የሆነ ፊልም መሰለኝ ድራማ መሰለኝ ማመን አቅቶኝ ማለት ነው። እሺ ምንድን ነው የሚያስለቅሱት? ምግቡን በማምጣታችን ነው ወይስ እኛን ወጣቶቹን ከከተማ ማምጣታችንን አይተው ነው ምናምን ስላቸው አይደለም አሉ። Almost የሚሽነሪው እንቅስቃሴ ዓለም ላይ የቀራችሁት እስላሞች እናንተ ናችሁ እንባል ነበር አለ። እና በቃ ቅያማ እስኪቆም ወላሂ ቅያማ እስኪቆም እየጠበቅኩ ነበር አሉ ሽማግሌው ማለት ነው። Almost እዛ መንደር ላይ እሳቸውና የተወሰኑ አዛውንቶች ናቸው የቀሩት ሙስሊም የሚባሉ ማለት ነው። እንደዚህ አይነት ግለሰቦች የሚገርምህ በአንድ ቀን ዳዕዋ almost የእሳቸውን ቤተሰብ ጨምሮ እዛ አካባቢ የነበሩ ግለሰቦች በአንድ ቀን ዳዕዋ ተመለሱ ማለት ነው። ከዛ በኋላ ግን የነበረው እንክብካቤ almost zero ነው ማለት። ከተመለሱ በኋላ ምንድን ነው ለእነዚህ ማህበረሰቦች የሚደረገው? ማንስ ነው ኃላፊነቱን ሊወስድ የሚችለው? ምንስ ነው የሚደረገው? በጥናት ማለት ከእውቀት የትኛው እውቀት ነው የሚቀድመው፣ ከዛ በኋላስ የትኛው empowerment ነው የሚቀድመው የሚለውን ኃላፊነት ወስዶ ሊሰራ የሚችል አካል ማንም የለም። So ካለው እንደ ሙስሊም ኢትዮጵያ ውስጥ ከነበርንበት ታሪካዊ ነባራዊ ሁኔታ አንጻር ሰለምቴው ማህበረሰብ፣ ሰለምቴ የሚለውን ብዙ ሰዎች እንትን ይሉታል፣ ግን በኋላ ልጠቅሰው እችላለሁ። ሰለምቴው ማህበረሰብ እንደ ማህበረሰብ የዚህ ገፈት ተቃማሽ ነበረ፣ አሁንም ነው፣ ወደፊትም የሚሆን ነው የሚሆነው። አሁን ይሄኛው ተቋም እንደ ተቋም ራሱን አቁሞ ለማህበረሰብ አሁን በቅድም በጠቀስኳቸው መልኩ ማህበረሰቡን ተኮር አድርጎ ስራዎችን መስራት ካልቻለ ማለት ነው። ለምን ከተባለ በኋላ ላይ እንደ እንከን የምንጠቅሳቸው ሀሳቦች ስለሚኖሩ ማለት ነው። So ከ4 ዓመት በፊት ይህንን እነዚህን ነገሮች ዳሰስን፣ አየን። እኔም ቤት የነበረው እሳት ነበረ፣ ብዙዎቻችን ቤት የነበረው እሳት ነበረ። So ቦርድ መሰረትን፣ አምስት ነን። እዚህ ተቋም ውስጥ ሁሉም ግለሰቦች ሰለምቴዎች ናቸው። የቦርድ አመራሩን ጨምሮ ስራ አስፈጻሚውን ጨምሮ ሁሉም ሰለምቴዎች ነን። ከዛ ባለፈ ሁላችንም ቤት ያለው እሳት ስለሆነ ያንን እሳት ለማጥፋት በተወሰነ ደረጃ ማቃጠሉን እንኳን ለመቀነስ ተቋሙ ሊመሰረት ይገባል በሚል በግል ሁላችንም ስንንቀሳቀስ ከነበረው አንጻር አናቶሊ ይህን ኃላፊነት መውሰድ አለበት በሚል ያው እኔ በግል ደረጃ ስንቀሳቀስም ስለነበር ያን ኃላፊነት ወስጄ ቦርድ አቋቁሜ ወደ ተቋም ልናድግ ችለናል ማለት ነው።
Wow፣ በጣም ደስ የሚል እንግዲህ ስራ ነው። ስለ ስራው በደንብ እያወራን እንቀጥላለን። ሀሳቦችንም እንደዚሁ የምናነሳ ይሆናል። ከፋታ በኋላ ተመልሰን እንምጣ። ተመልካቾቻችን እየተከታተላችሁ የምትገኙት አዲስ ጣዕም የፖድካስት ዝግጅታችን ነው። አናቶሊ ከላልመለስ የኢትዮጵያ ሰለምቴዎች የበጎ አድራጎት ድርጅት ገለጻ እያደረገልን ይገኛል። ስለ ድርጅቱ አመሰራረት፣ ስለ ድርጅቱ ስራዎች እና መሰናክሎች ምንድን ናቸው የሚለውን ነገር ልናወራ ነው ዛሬ። እንቀጥላለን። ተመልሰን እንምጣ። ተመልካቾቼ ተመልሰን መጥተናል። አዲስ ጣዕም የፖድካስት ዝግጅታችን እንደቀጠለ ነው የሚገኘው። እንቀጥል። አናቶሊ፣ ላልመለስ የኢትዮጵያ ሙስሊሞች ማነው የሰለምቴዎች በጎ አድራጎት ድርጅት እንዴት ተመሰረተ የሚለውን ነው እንግዲህ ያነሳኸው። ቦርዱም ውስጡ ያሉ ደግሞ ይህን initiative የሚያዙ ሰዎች ከሌላ እምነት ወደ እስልምና የመጡ እንደመሆናቸው pain ኡ ህመሙ ይገባቸዋል። ምን ወደ እስልምና ሲመጡ ሌሎች እህት ወንድሞችን ምን ሊገጥም እንደሚችል ህመሙ የሚገባቸው ናቸው እና ከዛ አንጻር በጣም ደስ የሚል ምስረታ ነው። ምስረታው ከጀመራችሁ ጀምሮ ደግሞ እየሰራችሁ ያላችሁት እንቅስቃሴ በአጭር ጊዜ ውስጥ በጣም ጥሩ የሚባል እንቅስቃሴ ነው። እንደው በስራ ሂደት ውስጥ የሚገጥማችሁ ወይም እየገጠማችሁ ያሉ ችግሮች ምንድን ናቸው የሚለውን እናንሳ። ከዛ በፊት ማንሳት የምትፈልገውም ካለ ልናነሳ እንችላለን። ምንድን ነው ተመሰረተ፣ እናንተ ይህን ሀሳብ ይዛችሁ ስትሄዱ የሚገጥማችሁ ነገሮች ምንድን ነው የሚለውን እናውራ እስኪ።
መርሐባ። በዋናነት ያው ተመልካቾችም እንዲሁም እንደ ፕሮግራሙም አላማ ራእያችን ወይ ደግሞ የተቋቋምንበት አላማ ማንም ሰው እስልምናን ፈልጎ ምን ይደርስብኛል በሚል ስጋት ይህንን ብርሃን ከማየት እንዳይወገድ ነው ዋናው አላማችን ማለት ነው። ሰዎች እስልምናን ከወደዱ፣ እስልምናን ከፈለጉ እና ደግሞ የአላህ ተውፊቅ ተጨምሮበት ስጋት ግን እንዳይሰማቸው እንደ ኃላፊነት ላልመለስ ኃላፊነቱን ወስዶ ለመስራት ነው ትልቁ አላማችን ማለት ነው። ሀቂቃ ይህን 4 ዓመት ፉዬ ስናሳልፍ በዋናነት ሶስት ችግሮች ናቸው በጣም እንደ ሙስሊም ማህበረሰብ፣ እንደ ተቋምም፣ እንደ ግለሰብም በጣም የሚያናውጡን ማለት ነው። በዋናነት የመጀመሪያውን ደረጃ የሚይዘው ሙስሊሙ ማህበረሰብ ነው በሚያሳዝን መልኩ ማለት ነው። ሌላው ማህበረሰብ ላይ በነገራችን ላይ ሰዎች ወደ ሌላ የሃይማኖት አስተሳሰብ ወይ ደግሞ ወደ ሌላ መንገድ ሲሄዱ welcoming environment ኡ እዛ ሃይማኖት ውስጥ ያለ ማህበረሰብ ነው። በጣም welcoming ነው። ቤት ይከራይልሃል፣ ገንዘቦች ይሰጡሃል፣ የስራ እድል ይፈጥርልሃል። ከዛ ሙስሊሙ ለምን ብሎ ሊጠይቅህ ቢመጣ እንኳን አንተን በማያገኝበት መልኩ ነው በሩ ሊዘጋ የሚችለው ማለት ነው። እኛ ጋር ግን ሲመጣ የመጀመሪያው ትልቁ ሀቂቃ በጣም እያዘንኩኝ ብዙ ጊዜ thesis ኡን አየዋለሁ የሰራነውን thesis እና በጣም የሚያመኝ ትልቁ ችግር ሙስሊሙ ማህበረሰብ እንደ ማህበረሰብ አሁን ላይ ያለው ባህሪ ነው። በጣም ትልቁ ችግር ማለት ነው። ለሰለምቴው ማህበረሰብ ትልቅ እንከን እየሆነበት ያለው እንዴት ካልከኝ ምን ይላል መሰለ፣ አንድ ሰለምቴ ኢስላማዊ ተግባራቶችን ወይ ደግሞ ኢስላማዊ ባህሪያቶችን ማንጸባረቅ ሲፈልግ የመጀመሪያ የሚመታው እንደ አንተ ትላንት መተህ ምንድን ነው የምትለው ትባላለህ። አንድ መስበሪያው እሱ ነው። ሌላኛው እነሱ እንደዚህ ሳያደርጉ አንተ ምን ቤት ነህ ይለዋል። ሌላኛው external ማህበረሰቡ ማለት ነው። ለምሳሌ አንተ አምስት አውቃት ሰላት ጠብቀህ የምትሰግድ ከሆነ የገሌ ልጅ ስንት ዓመት እስልምና ውስጥ ኖሮ ይኸው ሰላቱን እያየ ነው አይደል እንዴ፣ አንተ ምንድን ነህ ጭራሽ ቦታ ምናምን ምንጣፍ እየመረጥክ የምትሰግደው?
ፈጠንክ።
ፈጠንክ።
የከረረ ይበጠሳል የሚልም አባባል አለ።
በጣም የሚገርም እንትኖቹ thesis ኡ ላይ አሉ ማለት ይሄንን purposefully በቃ ሆን ተብሎ እነዚህን ግለሰቦች ለመምታት ወይ ደግሞ እነዚህን ግለሰቦች ለማሸማቀቅ ወይ ደግሞ የሚያንጸባርቁትን ስነ ምግባሮች ለማንቋሸሽ የሚደረጉ በጣም አጸያፊ የሆኑ ቃላቶች አሉ። አሁን መግለጽ የማንችላቸው ማለት ነው። ግን ትልቁ መሰናክል ሙስሊሙ ማህበረሰብ እንደ ማህበረሰብ ያለው ባህሪ፣ ስነ ምግባር እና ስነ ልቦናው በጣም ከባድ challenge ነው በዚህ ሰዓት። ከዛ ባለፈ እንደ ማህበረሰብ ከሙስሊሙ ማህበረሰብ ሳንወጣ ሙስሊሙ ሆን ብሎም ሆነ ሳያውቅ አሳልፎ ይሰጣል። ለምሳሌ በቅርቡ ምን አጋጠመ መሰለ? አንድ ከቦርድ አባላችን አንድ ወጣት ልጅ አለ፣ አማን ይባላል። የሩፋኤል አካባቢ ነው የሰለመው እና መስጂድ ገብቶ አሁን የራሱን ህይወት ኖሯል፣ እየኖረ ነው። ውጭ ወጥቶ ስራ እየሰራ ቤት ተከራይቶ እየኖረ ነው እና ቤት ውስጥ በነበረበት ሰዓት ቤተሰቦቹ አያውቁም እንደሰለመና አንድ ቀን ከእናቴ ጋር ገበያ እየተመለስኩ አለ፣ በጣም ትልቅ ሰው ናቸው፣ አማይማ ያደረጉ ኮፍያ ያደረጉ ናቸው እና እናቴን ከሩቅ ነው የጠሯት አለ። ጠርተዋት በጣም ደስ ብሎኛል፣ ልጅሽን መስጂድ አገኘሁት፣ እስልምና ተቀበለ እኮ እንኳን ደስ አለሽ አሏት ማለት ነው። ከዛ በቃ ሰማይ በቃ ምድር ተሰንጥቃ ብትውጠኝ በቃ በወደድኩ ነበር አለ። ከዛ ምን እንደምታወራው አልኩት አለ። ከዛ ዝም በል በጣም ደስ ብሎኝ እናትህን ከመቼ መቼ ባገኘኋት እያልኩኝ እንኳን ደስ አለሽ የኔ እናት እንኳን ደስ አለሽ ብለው ሄዱ አለች። ምን እንደሚያወሩት አለችኝ። እኔ አላውቅም፣ ምናልባት አረብኛ ምናምን ልማር እዛ ገብቼ የሆነ ቀን አይተው ሊሆን ይችላል እንጂ በፍጹም አልኳቸው አለች። ከዛ ቤት መጡ አለች ሰው ይዘው።
ሌላ እንትን ማለት ነው፣ ሌላ struggle ማለት ነው።
ለዚያራ መጡ ነው።
ለዚያራ ሌላ struggle ማለት ነው። እንዲሁም ደግሞ እንደ አንድ ልጅ እሷን በጣም በሚገርም ሁኔታ ልጅሽ ወላሂ ስትል ሰማኋት በጣም ደስ ብሎኛል ብሎ ለእናትየው ነግሯት፣ እናትየው በጣም mess ውስጥ ከታ እንዴት አንቺ እንደዚህ ማለት ጀመርሽ እንዴ ምናምን፣ ከዛ ወላሂ ሰልመሻል ብሎ እናቷ ፊት ማለ ማለት ነው። እና ካለው ውዴታ ይሁን ሆን ብሎ ይሁን ማህበረሰቡ በጣም ማለት መሸፈን ሳይሆን አሳልፎ መስጠቱ ቢቀርና መሸፈኑ like ምንም አይደለም። መሸፈን አለመቻል እኮ ችግር የለውም፣ ግን አሳልፎ መስጠቱ ብዙ ዋጋዎች ያስከፍላል። ከዛ ባለፈ
ከዛ በኋላ ሊመጣ የሚችለውን አደጋ ያለ ማስላት ይመስለኛል። ግንዛቤ እጥረት ነው ብዬ ነው ማስበው። በራሱ ለሙስሊሙ ማህበረሰብ ሰለምቴ ወይም ደግሞ ወደ እስልምና የመጡ ወንድም እህቶች ላይ ራሱን ችሎ ትምህርት ያስፈልገዋል ራሱ ማለት ነው። ማለት አሁን በዚህ ደረጃ ወደ ኋላ የሚገፋ አይነት ነው የሚሆነው። ቀስ ተብሎ ሊላቀቁ የሚችሉ ብሎኖች በፍጥነት እንዲላቀቁና ነገሩ እንዳልነበረ እንዲሆን የሚያደርግ
እውነት ነው። ወዳልጠበቅከው challenge ነው የሚያሻግርህ። ወይ ከቤት ትወጣለህ፣ ወይ ከቤተሰብ ጋር ትቆራረጣለህ፣ ወይ የነበርክበት በቃ የተረጋጋ ህይወት በአንዴ ምስቅልቅሉ ነው የሚወጣው፣ በአንዴ ማለት ነው። እና ከባድ ነው ያንን ለመሸከም መቻል። አንደኛ ጫንቃህን በደንብ ማደላደል አለብህ። ሁለተኛ እሺ ሁለተኛው አጀንዳ ምንድን ነው ሊሆን የሚችለው፣ ይሄ እዚህ ጋር ከተበላሸ ሁለተኛውስ ምናምን የሚለውን ነገር ቶሎ ማሰብ ይፈልጋል። እና ለዛ ደግሞ ብዙ ጊዜ ማህበረሰባችን እንደ ማህበረሰብ እንደ ኢትዮጵያ የራሱ ለዛ ዝግጁ አይደለንም። ህይወትን እንኖራለን እንጂ plan A፣ plan A፣ plan B የሚባል የህይወት መስመር የለንም። እና በጣም አዳጋች ነው። ሌላኛው እንደ ማህበረሰብ በጣም የሚገርምህ ነገር አሁን ከኛ ከቤተሰቦች ቅድም ከጠቀስኩልህ ከ150 በላይ ከሆኑ ቤተሰቦቻችን ውስጥ መስለም ፈልጋ አንድ አመት ሙሉ የጠበቀች እህት አለች። ምክንያቱም እንደሆነ ታውቃለህ፣ ሙስሊም ጎረቤት አላትና የቀበሌ ቤት ውስጥ ነው የሚኖሩት። ሙስሊም ጎረቤት አላትና መስለም ፈልጋለሁ ስትላት በፍጹም ደግሞ ጣጣሽን አምጥተሽ ከጎረቤት ጋር ታቆራርጭኛለሽ እዛው እዛው ምናምን እያለች almost አንድ አመት ጠብቃለች ማለት ነው። እና ግለሰቦች ማለት እንደ ሙስሊም ማህበረሰብ ተጽዕኖዎችን በመፍራት ወር ደግሞ አውቀንም ሲሆን ሳናውቅ ይሄን ማህበረሰብ በጣም አሳልፈን እየሰጠን ነው ማለት እነዚህን ግለሰቦችን ባይተዋር እያደረግን ነው። ትልቁ challenge እሱ ነው። ሌላኛው እንደ ማህበረሰብ ይህንን ላለመለስ የኢትዮጵያ ሰለምቴዎች በጎ አድራጎት ድርጅት የሚባለውን ስንመሰረት ራሱ በዲን ውስጥ እንደዚህ አይነት ነገር የለም፣ ይሄ እንትን ነው፣ ይሄ እንትን ነው ምናምን ብለው ብዙ ግለሰቦች ማለት የምናከብራቸው የምንወዳቸው ኡስታዞች በዛ ደረጃ የመጡበትም ተጨባጭ አለ። ግን ይሄ አንደኛ ሊያሰራህም ይችላል ማለት አንዳንዴ challenge ኦች ከሌሉ እየሰራህም ላይመስልህ ይችላል። So እየሰራን ነው የሚለውን ነገር አሳይቶናል ማለት ነው። ሌላው እንደ ግለሰብ ቤተሰቦቻቸው፣ አብሮ አደጎቻቸው ያ በጣም ትልቅ challenge ነው። የነበሩበት ማህበረሰብ ማለት ሃይማኖቱ፣ የነበሩበት ማህበረሰብ፣ ባህላቸው፣ ያ በጣም ትልቅ challenge ነው። Especially ወደ ሰሜን ሸዋ ላይ ያሉ ግለሰቦች እንደ ማህበረሰብ ልክ ሙስሊም ገበያ ላይ ሲያዩ እገሊት ነይ እስላም ላሳየሽ ምናምን የሚባልበት ማህበረሰብ ነው። እና እንደዚህ አይነት ማህበረሰብ ውስጥ ልክ እስልምናን ስትቀበል ሰው በቃ ማለት ሌላ ነው፣ አንተ ለእነሱ ሌላ ነህ። እና እሱም ትልቅ challenge ነበር። በዛ ውስጥም ያለፉ ሀታ የሕክምና ወጫቸውን ለመሸፈን ሙከራ አድርገን ያሳከምናቸው ሁሉ አሉ። ማለት በጣም በከባድ ሁኔታ ተደብድበው ማለት ነው፣ በሲህር ሊያሳብዷቸው የደረሱ፣ ከዛ በሩቃ አልሐምዱሊላህ በአላህ ቀድር የተመለሱ ወንድም እህቶችም አሉ። ከቤተሰብ በኩል የግድያ ሙከራ የተደረገባቸው፣ ከዛም አምልጠው ደግሞ ወጥተው የራሳቸውን ህይወት መኖር እንደዛ አይነት ground ላይ ያስገባናቸውም ግለሰቦች አሉ። ያም ትልቅ challenge ነው። ያም አልሐምዱሊላህ ያንን ለመቅረፍ እስከሆነ ድረስ የተቋቋም ነው። እነዛንም ለማለፍ ሙከራ እያደረግን ነው። ሶስተኛው እና ዋነኛው እንደ ተቋም አንድ ግለሰብ ወይ ደግሞ አንድ ሰለምቴ ሂዳያ የተሰጠው ግለሰብና ያለበት ችግር፣ እሱ ያለበት ችግርና እንደ ተቋም ደግሞ እኛ ያለንበት አቋም አይመጣጠንም። ዋነኛውና ሶስተኛው ተግዳሮት እሱ ነበረ። ለምሳሌ ምን ይሆናል መሰለ፣ አንድ ግለሰብ ከቤተሰብ ይባረራል። ከዛ ወይ በስህር እንዲጠቃ ይደረጋል፣ ወይ ድብደባ ይደርስበታል። So ይህን ግለሰብ የቤት የመጠለያ አገልግሎት እንዲያገኝ ማድረግ አለብህ። የሕክምና አገልግሎት እንዲያገኝ ማድረግ አለብህ። ከዛ በኋላ ደግሞ ብቻውን እንዳይሆን ደግሞ በየጊዜው የቤት ለቤት ዚያራ አገልግሎት እንዲያገኝ ማድረግ አለብህ። ይህን ሁሉ ደግሞ ፋይናንስ ግለሰቡ አገግሞ ወደ ራሱ system ገብቶ የራሱን ስራ እስኪያገኝ ድረስ ደግሞ ሙሉ ወጪውን የመቻል ኃላፊነት አለብንና በዛ አሁን በእኛ ካጋጠሙን ውስጥ የቲም እናት ይዛ በጣም በሽተኛ የሆነች፣ የነርቭ በሽተኛ የሆነች የቲም ልጆች አሏት፣ ሁለት ልጆች፣ የነርቭ በሽተኛ ነች። በመስለሟ ምክንያት ቤተሰቦቿ አገልለዋታል። እነዚህ ሶስት ችግሮች አንድ እናታችን ላይ ተጋርጦ የቤት ወጪዎቿን መሸፈን አለብህ። ከዛ ለበሽታዋ ደግሞ የሚያስፈልጉ መድኃኒቶችን መግዛት አለብህ። ለሁለት ልጆቿ ቀለብና የቤት መጠለያ አገልግሎት መስጠት አለብና እነዚህ ግለሰቦቹ ያሉበት ችግርና እንደ ተቋም እኛ ያለንበት አቅም መመጣጠን ሲያቅተው ትልቁ ተግዳሮት ሆኖ አልፈናል። አልሐምዱሊላህ በጣም ከአቅም በላይ ሆኖ ያቃቱን ችግሮች አሉ። እንደ አቅም አላህ ወፍቆን ደግሞ መሸፈን ችለን ወደ ራሳቸው የህይወት መስመር ያስገባናቸው እንዲሁም ደግሞ ከኩፍር ከክህደት የታደግናቸውም ወንድም እህቶች ከእኛ ጋር የቤተሰብ ጉባኤያችንን የሚካፈሉም እንዲሁ አሉ ማለት ነው።
በጣም ደስ የሚሉ ሀሳቦችን ነው እያነሳልኝ ያለኸው። እናንተ ጋር ያለው ችግር፣ እንደ ማህበረሰቡ ላይ ያለው ችግር፣ የሰራችሁት ደግሞ ጥናት በራሱ ነገሩ ምን ያክል ስር የሰደደ ነገር እንደሆነ ተጨማሪ ሰፋፊ ጥናቶችና መፍትሄ የሚሆኑ ሀሳቦች ባለሙያዎች በተለይ እናንተን ተቀላቅለው researcher ኦች መስራት እንደሚጠበቅባቸው ነው። እና በዚህ አጋጣሚ እኛን የተመለከቱ ከሆነ ላልመለስ ጋር መስራት እና ይሄ መንገዶቹን ለሌላው ማህበረሰብ፣ ለሌላው የእስልምና እምነት ተከታዮች እንዲረዳና ሰዎችን እንዴት treat ማድረግ እንዳለበት እንዲያውቅ ማድረግ በጣም ይጠበቃል። ሌላው እስኪ ችግሮችን አየን እንደ ግለሰብም እንደ ማህበረሰብም፣ እናንተ እንደ ተቋም እየሰራችሁ ወደፊት የምታስቡት ነገር አለ። እናንተ ጋር አብሮ እየሰሩ ያሉ አካላት አሉ ወይ? እንደው ከጅማሮ ጀምሮ ባለው ሂደት ውስጥና እነኚህን ነገሮች እስኪ እንያቸው። በተረፈ እንደው እናንተ ስታወሩ ወይም ደግሞ እናንተ ጋር የሰማሁት ነገር ነበር። አንድ ሰው እስከ መቼ ነው ሰለምቴ መባል ያለበት? Expire date አለው እያላችሁ ነበር። እና የዛሬ 40 ዓመት የሰለመ ሰው ዛሬም ድረስ ሰለምቴ ይባላል ወይ? እናንተ ስታዩት እንደው ከዛ አንጻር መታየት ስላለበት ሰለምቴ ነው ተብሎ አይታወቅም አይደለም መቼም። ስለዚህ expire date ም አለው እያላችሁ ነበር እና እስኪ እነኝህን ነገሮች እናንሳ።
መርሃባ። የምን መሰለ፣ አሁን እንደ አጠራር ራሱ ሰለምቴ የሚለው ስም እንደ ማህበረሰብ ምንድን ነው እንትን እንዳይሆን በጣም ስጋት አለን። ስንሰራም በጣም ተጠንቅቀን ነው የምንሰራው። ብዙ ሰዎች ይጠይቁናል። ብዙ ግለሰቦችም የሚዲያ ሰዎችም ይጠይቁናል። የሆነ ማህበረሰብ እንዳይፈጠር ይሰጋሉ ብዙ ሰዎች። ለምሳሌ ሙስሊም ማህበረሰብ አለ። ከዛ በኋላ ሰለምቴ ማህበረሰብ ደግሞ የሙስሊሙ አካል ሆኖ ገንጠል ብሎ አለ። እንደዛ አይነት የማህበረሰብ ክፍፍል እንዳይፈጠር በጣም ይሰጋሉ። እኛንም ደግሞ በተደጋጋሚ ያስጠነቅቁናል። ስጋቱ ትክክል ነው፣ መጠንቀቅም እንዳለብን ይሰማናል። ግን የተደራጀ ነው ለስራው ነው። ለምሳሌ ይህን ማህበረሰብ በልዩነት ችግሮቹን ሊፈታለት፣ ያለበት ሁኔታ ሊያስተካክልለት፣ የእውቀት ክፍተቶቹን ሊሞላለት የሚችል ኃላፊነት ወስዶ ሊሰራ የሚችል አካልም ግለሰብም ተቋምም የለም ነው። So ያንን ቀዳዳ ለመድፈን ሰለምቴ የሚለውን እንደ አንድ፣ ለምሳሌ ወንድ ሴት አለ አይደል? ልክ እንደ አንድ መጠሪያ፣ ልክ የሴቶች ክበብ እንደሚባለው፣ የወንዶች ክበብ እንደሚባለው፣ የዚህ ማህበረሰብ የልዩነት ችግሩን ሊፈታለት የሚችል አንድ ተቋም ስለሚያስፈልግ ያንን ተቋም የሰለምቴዎች መሆኑን ወር ደግሞ ልክ አላህ እንደሚለው ቁሉ አስለምና አይደል፣ ሰልመናል በሉ ነው አይደል፣ ሰልመናል ብለናል። ከዛ ባለፈ ግን እንደ መጠሪያ እንጠቀመው። ለምሳሌ ፉአድ ሰለምቴ ነው ሰለምቴ አይደለም ምናምን ሳይሆን አደረጃጀቱን ለመመስረትና በዛ አደረጃጀት ውስጥ እነዚህን ግለሰቦች በልዩነት፣ ለምሳሌ ፉአድ እንደ ፉአድ አንድ እውነታ እናውራ። እኔ ቤት ውስጥ እናት አለች፣ አንተ ቤት ውስጥም እናት አለች። የእኔና የአንተ እናት ግን አንድ አይደሉም። ለምሳሌ እኔ አሁን አባቴ ወደ አኼራ ሄዷል።
አላህ ይርሐማቸው።
ልል በማልችልበት መልኩ ማለት ነው። ልል በማልችልበት መልኩ አንተ ጋር ግን ያን እድል አላህ ሰጥቷል። So የኔና ያንተ ሚዛን በህይወት መስመራችን ላይ እኩል አይደለም። አላህ ጋር ያለውን ሳይሆን በህይወት መስመራችን ላይ ፉአድ እንደ ፉአድ ከሙስሊም ቤተሰብ በመወለዱና አናቶሊ እንደ አናቶሊ ሙስሊም ካልሆኑ ቤተሰቦች በመወለዱ የህይወት ሚዛናችን እኩል አይደለም። አንድም ሊሆን አይችልም። ገባህ አይደል? ለምሳሌ እኔ በጣም ነው የምወዳት እናቴን።
ለእናቴ የማደርግላትን መልካም ነገር ምንዳው ልትመልስልኝ የምትችለው መስማት በማልፈልጋቸው የዱዓ ቃሎች ናቸው። አንተ ግን እነዛን እናትህ የምትለውን ወይ ደግሞ ከእናትህ የምትሰማውን የዱዓ ቃሎች እንደ ኒዕማ ቆጥረሃቸው አታውቅም። ግን እነዛ ቃላቶቹ እንኳን ለእኔ ኒዕማ ናቸው። ገባ? አንተ sense አታደርገው፣ እኔ ግን feel አደርገዋለሁ። ገባ? ዒድ በተከበረ ቁጥር አንተ ቤት አላህ ሊወደው የሚችለው አንተም ስታየው ልትደሰትበት የምትችላቸው ነገሮች ቤትህ ይደረጋሉ። እኔ ጋር ግን ምን እንደሚደረግ አውቀዋለሁ። ገባ? So እኔ ጋር ያለውን pain አንተ ኒዕማ ነው ብለህ አትቀበለው፣ ምክንያቱም አታውቀውማ። So ከሁለት አንጻር ነው ይህን ሰለምቴ የሚለውን ስም የምንጠቀመው። አንደኛው አላህ እንደመራን ሁሌ ማስታወስ አለብን። ገባ? ቤተሰቦቻችንን ሰብስበን እኛ ሰለምቴዎች ነን ስንል አላህ ከዛ የጨለማ ህይወት እና አቡ ጣሊብን ያልወፈቃቸው የተለያዩ ትላልቅ ሰሓባ የምትላቸው ለኢስላም ትልቅ ውለታ የሰሩ ግለሰቦችን ያልሰጣቸውን ጸጋ ለእኔ እና ለመሰሎቼ ሰጥቷል። አንድ ማስታወሻ ነው። ሁለተኛው ግን በልዩነት መስኡልያ ነው፣ ኃላፊነት ነው እየሰጠን ያለ ነው። ለምሳሌ ምናልባት መናገር ካለብኝ ብናገረውም ጥሩ ሊሆን ስለሚችል የቤተሰብ ጉባኤ ላይ ስንገናኝ እንደ ኃላፊነት ኃላፊነት እንሰጣጣለን። ለምሳሌ mission አለን፣ ተሰብስበናል። ከተሰበሰብን በኋላ በማንኛውም አይነት ሁኔታ በማንኛውም አይነት መንገድ የእስልምናን ምንነት የእስልምናን ትክክለኛ ባህሪ እንድናንጸባርቅ ኃላፊነት እንሰጣጣለን። ሁላችንም ማለት ነው። ቢያንስ በአንድ ወር ውስጥ ባንችል ለአንድ ግለሰብ፣ ከቻልን ግን ለአንድ ቤተሰብ የእስልምናን ትክክለኛ ማንነት የማሳየት mission እንሰጣለን፣ ለሁሉም ግለሰቦች ማለት ነው። ድሃ ልትሆን ትችላለች፣ አቅመ ደካማ ልትሆን ትችላለች፣ በሽተኛ ልትሆን ትችላለች። በማንኛውም አይነት መንገድ ወይ ደግሞ የቤት እመቤት ልትሆን ትችላለች። በማንኛውም አይነት መንገድ ግን የእስልምናን ውበት ልናንጸባርቅ የምንችለው ከፉአድ በላይ እኔ ነኝ። ምክንያቱም ልክ ሰይድና ዑመር ረዲየላሁ ዐንሁ እንደሚናገሩት የጃሂልያውን ህይወት እኔ ያውቀዋለሁ። ፉአድ ከሚያውቀው በላይ or ደግሞ ከሙስሊም ቤተሰብ ከተወለዱ ግለሰቦች ከሚያውቁት በላይ እኔ የጃሂልያውን ህይወት ምን ሊሆን እንደሚችል አውቀዋለሁ። ያ እዛ ህይወት ውስጥ ያለው ግለሰብ በምን አይነት ቋንቋ ሊነገረው ቢችል እንደሚገባው እኔ አውቃለሁ። ምክንያቱም እንደ same psychology እኔና እሱ ነበር። ገባ? ከዛ አንጻር ሰለምቴ የሚለውን symbolically እንጠቀመዋለን። ማህበረሰብ ለመገንባት ግን አይደለም። የሰዎች ስጋት ይገባናል። ገባ? ጸጋውን ለማስተንተን፣ አላህ ይህንን ዲን እንደሰጠን ለማስተንተን፣ ከዛ ባለፈ ደግሞ በዚህ ስም ተደራጅተን ይህንን ማህበረሰብ ለሙስሊሙ የሚያበረክተውን አበርክቶ ለመፍጠር ከዛ አንጻር ነው እነዚህ ተግባራቶች የሚሰሩት ማለት ነው።
አዎ፣ በጣም ጥሩ ሀሳብ ነው። ምክንያቱም የበርካታ እንግዲህ ሰዎች ጥያቄ ሊሆን ስለሚችል ነው ይሄኛውን ያነሳሁትና አብሮ ከእናንተ ጋር ከመስራት አንጻር፣ ምክንያቱም ቀደም ብለህ ያነሳሃቸው ነገሮች እንደ ትላልቅ ተቋማት ትብብር ጭምር የሚጠይቅ ነገር ነው። አንድ ሰው ወደ እስልምና ከገባ በኋላ በዛ ሂደት ውስጥ ጠንካራ ሆኖ ራሱን እንደዚህ የሚልበትን ጊዜ ለማምጣት እንግዲህ በማህበራዊ ጉዳይ፣ በኢኮኖሚ ጉዳይ፣ የእምነቱ ጉዳይ አለ፣ መሰል ነገሮች አሉና እናንተ ጋርም ያለው ነገር አለ እና ምን አይነት ተቋማት ናቸው አሁን እናንተ ጋር በአሁኑ ሰዓት እየሰሩ ያሉት? ከዚህ ቀደም ምን አይነት ሂደቶች ነበሩ?
በተቋማት ደረጃ እገሌ ነው ብዬ ልጠቅስ በማልችልበት መልኩ ከተቋማት በዋናነት ወይ ደግሞ በቋሚነት የምንሰራቸው ተቋማቶች የሉም። Fundraising የምናደርገው እንደ ተቋም ነው። ገንዘቦችን ሰብስበን ቀጥታ ወደ ፕሮጀክት ነው የምናውለው። አሁን ላይ ግን አንተ ያነሳኸው በጣም ወሳኝ ሀሳብ ስለሆነ እዛ ላይ በደንብ አስረግጬ መናገር ስለሚኖርብኝ ምናልባትም ቅድም ካነሳቸው ሀሳቦችም ጋር ጠቅለል ለማድረግ እንዲረዳኝ አሁን ላይ ብዙ ፕሮጀክቶች አሉን። በዋናነት specially አሁን ላይ ህጋዊ ፍቃድን ካገኘን በኋላ ቢሮም ካቋቋምን ትክክለኛ የስራ መስመር ዘርግተን እየሰራን ካለንበት ተጨባጭ ሁኔታ አንጻር ፕሮጀክቶች አሉን። በዋናነት strategy plan ኣችን ሁለት ነው። አንደኛው ይህንን ማህበረሰብ በእውቀት ማበልጸግ፣ ከዛ በኋላ ሙስሊሙን እንደ ማህበረሰብ መጥቀም፣ ለሌላኛውም ማህበረሰብ መትረፍ ነው። አንደኛው ፕሮጀክት እሱ ነው። እንዴት የሚለውን አብራራለሁ። ሁለተኛው Empowerment ነው። በምን ሁለት ነገር አለ። ሰዎች ሩሓንያ ህይወት አላቸው። ከዛ ደግሞ ጂስምያ ነገር ደግሞ አላቸው። ማለት መስራት አለባቸው፣ መብላት፣ መጠጣት፣ ቤተሰብ መደጎም አለባቸው። ስለዚህ ከሁለት አንጻር አንደኛው በእውቀት እውቀትን ተኮር ባደረገ መልኩ ወደ 10 ሚሊዮን ብር የሚፈጅ አዳሪ መርከዝ፣ በአመት ውስጥ 100 ተማሪዎችን ሊያበቃ የሚችል መርከዝ curriculum ኡን ጨርሰን ሰርተን ጨርሰናል። ፕሮጀክቱ አልቋል። 10 ሚሊዮን ብር የሚፈጅ የዒልም መርከዝ፣ የአዳሪ መርከዝ አንዱ ለሰለምቴዎች ብቻ የሚል ነው። ሁለተኛው የልብስ ስፌት ፋብሪካ ነው። የልብስ ስፌት ፋብሪካው ሰለምቴዎችን ብቻ የሚቀጥር፣ በምንም አይነት መልኩ ልክ አንድ ፋብሪካ ስትገነባ ወይ ደግሞ አነስተኛ ፋብሪካ ስትገነባ ፕሮጀክቱ 3 ሚሊዮን ነበር የሚፈጀው፣ የ garment ፋብሪካው ማለት ነው። ሙሉ የፕሮጀክት እንትኖቹን ማሟላት ያለባቸውን ሰነዶች ሁሉንም ጨርሰን ያው የሚደግፍ አካል ነው እየጠበቅን ያለ ነው። ከሀገር ውጭም ከሀገር ውስጥም እየሞከርን ያለ ነው። ያው ይህም ፕሮግራም አይተው ተቋሙን እንደ ተቋም ማቋቋም አለብን ብለው የሚያስቡ ግለሰቦች ካሉ አብረውን ቢሰሩ ደስ ይለናል። የ garment ኡን በማንም አይነት መልኩ ነው። ለምሳሌ finance department አለው ራሱን የቻለ፣ እዛ ውስጥ የሚቀጠሩ አሉ። የአስተዳደር ራሱን የቻለ አለው፣ ሰራተኛ አለው፣ ጥበቃ አለው። ከዛ በኋላ ደግሞ ተሸካሚ፣ ጫኝ፣ አውራጅ፣ እነዚህን ሁሉ የስራ መስኮች ሊሸፍኑ የሚችሉ እነዚሁ ሰለምቴዎች ናቸው። So እነዚሁን ሰለምቴዎች እንዲሰሩ ታደርጋለህ። የሚሰሩት ደግሞ ለገበያ ይቀርባል ማለት ነው። So በአንድም በሌላም መልኩ የሀገሪቱን ኢኮኖሚ የሚደግፉ ይሆናሉ። ከዛ ባለፈ ደግሞ ራሳቸውንም አብቅተው ሌላው መትረፍ የሚችሉበት platform ይፈጠራል። በትምህርቱ ዘርፍ ከቁርአን ማክተም ጀምሮ ኩቱቦችን ጨርሰው ከዛ በኋላ capacity building ስልጠናዎችን ወስደው በአንድ አመት ውስጥ እንደ አቅማቸው ዳዒ የሚሆኑት በዳዕዋ ዘርፍ ስልጠና መውሰድ እንዲችሉ፣ የሸይኽነት አቅም ካላቸው ሸይኾቻችን ጋር አገናኝተን እንዲሁ ዒልሙ ላይ ጠንከር እንዲሉ፣ ከዛ ባለፈ ደግሞ የቀለም ትምህርቱ ላይም እንዲሁ ጠንከር ማለት የሚችሉ በዛው ዘርፍ curriculum ኡ ራሱን የቻለ curriculum ስላለው፣ ግን እንደ አጠቃላይ በአንድ አመት ውስጥ 100 ተማሪዎች፣ 100 ሰለምቴዎች በእውቀቱ ዘርፍ አብቅተን በተለያዩ ሀገራት በአንድ ተማሪ፣ በአንድ ግለሰብ 5,000 ብር እየታሰበ በወር ማለት ነው፣ በተለያዩ የሀገራችን ክፍሎች እየሄዱ የእስልምናን ምንነት፣ ማንነትና ውበት ማሳየት እንዲችሉ ነው። ሁለቱ ፕሮጀክቶች ናቸው በዋናነት ያሉት። ከዛ ባለፈ እንደ supportive project ቅድም ያልኩ የቤት የመጠለያው ፕሮጀክት አለ። በአመት 15 ግለሰቦች የቤት ወጪዎቻቸውን ተችለው ክራያቸው ተከፍሎ ራሳቸውን በ6 ወር ውስጥ ማብቃት የሚችሉበት። ሌላኛው ደግሞ አስቀድሜ እንደተናገርኩት የቲም ህጻናት የሚያሳድጉ ሰለምቴ እናቶች አሉ። እነዚህን እናቶች በነገራችን ላይ መታደግ ትውልዱን መታደግ ነው። እንዴት የሚለው ሚሽነሪዎች ወይ ደግሞ ሌላው ማህበረሰብ እነዚህን ህጻናቶች ከወሰዷቸው፣ ከዚች እናት ከነጠቋት almost ዲናቸውን ነው እየወሰዱባቸው ያሉት። እቺም እናት ደግሞ ወደዛ የማትሄድበት ምንም አይነት platform የለም። ምክንያቱም ቤተሰብ አግሏታል፣ ማህበረሰብ አግሏታል፣ ሙስሊም ወንድሞቿ እየደገፏት አይደለም። ስለዚህ ጫንቃዋ ላይ የተቀመጡትን ልጆቿን የሚንከባከብላት አካል ካገኘች የመስጠት እድሏ በጣም ሰፊ ነው። ስለዚህ በአመት ውስጥ 20 እናቶችን፣ የቲም አሳዳጊ ሰለምቴ እናቶችን በስራ በጥቃቅንና አነስተኛ ስራ ላይ የማደራጀቱን እንዲሁ ፕሮጀክቶች አሉ ማለት ነው። እነዚህም ፕሮጀክት መደገፍ የሚፈልጉ ግለሰቦች፣ ባለሀብቶች፣ ድርጅቶች በራችን ክፍት ነው። እስካሁን ድረስ ቢያንስ 20 እናቶችን በጥቃቅንና አነስተኛ አደራጅተናል። በቅርቡ ወደ ሆለታ አካባቢ ዘጠኝ ቤተሰቦች፣ በአንድ ጊዜ የሰለሙ ዘጠኝ ቤተሰቦች፣ እነሱንም almost በ20 ሺህ ብር ካፒታል ቀጥታ ወደ ንግድ እንዲገቡ ያደረግንበት ተጨባጭ አለ። ውጪ አሜሪካ ከሚኖሩ ጀማዎች ጋር በመተባበር ማለት ነው። እንደዚህ አይነት ሀሳቦች ሲመጡ ግለሰቦቹ ምንም የሚበጠበጥ የህይወት መስመር የላቸውም። በነገራችን ላይ ልጆቻቸው ቀጥታ መርከዝ ገብተዋል። መርከዝ ገብተው ሲመጡ almost ማህበረሰቡ መቀየር የሚችሉበት የእውቀትም የኑሮም መንገድ ላይ ነው የሚሆኑት እና ብዙ ነው፣ ዘርፈ ብዙ ተግባር ነው የምትሰራው። ግን አላማው አንድና አንድ ነው። ምንድን ነው? ቅድም እንደተናገርኩት እስልምናን ፈልጎ እውነትነቱን አውቆ ምን ይደርስብኛል በሚል ስጋት ግን የኢስላምን ብርሃን ሳያገኝ ማንም ሰው እንዳይቀር ዋናው ዓላማችን እሱ ነው።
በጣም ደስ የሚል ማብራሪያ ነው እየሰጠኸኝ ያለኸው። ምናልባት እናንተ ጋር ተቀላቅለው አባል ሆነው ይህንን ተጠቃሚ የሆኑ ያሉ አካላት ውጭ የገጠማቸውን ነገር እና እናንተ ከመጣችሁ በኋላ በህይወታቸው ውስጥ ያለው ነገር ምን እንደሚመስል የሚያነሷቸውን ጥያቄዎች እና የገጠሙህን ነገር ብታወራ በጣም ደስ ይለኛል። ምክንያቱም ተቀላቀሉ፣ የተወሰነ ድጋፍ ሲደረግላቸው መጀመሪያ ያዩበት እይታና አሁን ላይ ደግሞ የሚረዱት አረዳድ እንዴት እንደሆነ፣ እንዴት እንደረዳቸው እስኪ እንጫወት።
መርሓባ። እንትኑ በጣም የሚገርምህ almost የገንዘብ ድጋፉ ሰዎች ገንዘብ የሰዎችን አስተሳሰብ ሊቀይር ይችላል ብለህ ልታስብ ትችላለህ። በጥቂቱ የቤተሰብ ጉባኤያችን ላይ የሚፈጠሩ ነገሮችን በጥቂቱ ላንሳ። ለምሳሌ በቅርቡ ያሳለፍናቸው ሳምንቶች ላይ አንድ ወንድማችን ከሰለመ 3 ሳምንት የሆነው ወንድማችን መንግስት መስሪያ ቤት ነው የሚሰራው። ጓደኞቹም ቤተሰቦቹም የስራ ባልደረቦቹም አያውቁም እንደሰለመ። መጣ። ሲመጣ በአንድ እህታችን፣ ይቅርታ፣ በአንድ እህታችን አማካኝነት ተጋብዞ ነው የመጣው። ሲመጣ አየ፣ ማለት ከትልቅ እስከ ትንሽ እዛ እንትኑ ላይ አለ፣ ጉባኤው ላይ አለ እና በጣም ገረመው። ማለት እኔ ባለፉት 3 ሳምንቶች አዲስ አበባ ላይ ብቸኛ የሰለምኩ ሰው እኔ ነኝ ብዬ አስብ ነበር እና ሰዎች እንዳያውቁብኝ በጣም እጠነቀቃለሁ አለ። ለካ ከኔ ውጭም ይሄ ሁሉ ሰው አለ፣ እንዲህ ለምንድን ነው የምደብቀው ብሎ almost ወደ practice የገባ ወንድማችን ነው። በጣም ብዙ አሉ እንደዚህ ራሳቸውን ይሄ ምንድን ነው የስነ ልቦና ሕክምና አግኝተው የሚመለሱ ማለት ነው። ምንም ነገር አናደርግም። ተሰብስበን ስለ ራሳችን ነው የምናወራው። የዳዕዋ session አለ። ከዛ የግለሰብ ጥሩ በሙስሊም ማህበረሰብ ጥሩ አበርክቶ ያደረጉ ግለሰቦችን ጠርተን እንዲናገሩ ነው የምናደርገው። ከዛ ባለፈ ስለ ራሳችን ነው የምናወራው። እንዴት ነን፣ ወዴት ነን፣ ምን አዲስ ነገር አለ፣ ምን ተፈጠረ፣ ዳዕዋ ምን ይመስል ነበር፣ ምን ለውጥ አያችሁ፣ ማንስ ጋር ምን ለውጥ ፈጠራችሁ፣ ይሄ ነው የሚወራው። ከዛ ሰዎች ያሉባቸውን ችግሮች ስለ ኢስላም እንተዋወሳለን። ከዛ ውጭ ምንም የሚደረግ ነገር የለም። ይሄ ብቻ ግለሰቦችን የመለወጥና ጠንካራ የማድረግ አቅም አለው። የገንዘብ አቅሙ ግለሰቦች ለምሳሌ አንድ እህታችን አለች ወደ ደሴ የምትገኝ፣ እንዲሁ ከውጭ መታ እዚህ እስልምናን ተቀብላ ከቤተሰቦችም ከምንም ከምንም እንትን ያለች እና እሷን almost ከተለያዩ ቦታዎች ላይ ከምናገኛቸው ገንዘቦች የሕክምና ወጪዎቿ እንዲሸፈኑ ተደርገው ወደ ቀድሞ ህይወቷ ተመልሳ ትዳሯን ቀጥላ ከባለቤቷ ጋር ጥሩ ህይወት የሚኖሩ ማለት ነው። ሌሎችም እንደዚሁ ልጅ የሚያሳድጉ እናቶች አሉ። ስራ ያስጀመርናቸው በአትክልት በምንድን ነው ይሄ ጥቃቅንና አነስተኛ ሱቅ ተከራይተው አትክልት እንዲሸጡ፣ ሃይላንድ እንዲያከፋፍሉ፣ ምጣድ የኤሌክትሪክ የእጅ ሙያ የነበረው ወንድማችን ነበር። ምጣድ እንዲሁ ምጣድና equipment ኦች ገዝተን የ6 ወር የቤት ኪራይ ተከፍሎለት እንዲሁ ምጣድ አገልግሎት እንዲሰጥ፣ ለሰፈሩም ጥገና እንዲያደርግ፣ ከዛ ባለፈም ደግሞ መደብ ተከራይተው መስራት እንዲችሉ፣ ከገጠር ቅቤ አይቤ ምናምን አምጥተው ደግሞ እንደዚሁ መስራት እንዲችሉ ገጠር ላይም ያደረግንበት ተጨባጭ ነው ያሉና ግለሰቦች ወደ stable ወደሆነ ወደ ተረጋጋ ህይወት ነው የምትመልሳቸው እና ጭንቀት አይሆንባቸውም። ሌላ ግለሰቦች የሚፈጥሩባቸው ጫና ጭንቀት አይሆንባቸውም። ገባ? ምክንያቱም የሚያቋርጡት ሪዝቅ አይኖርም። በእርግጥ የሚያቋርጡ ማንም የሰው ሪዝቅ ማቋረጥ ባይችልም በሰውኛ አስተሳሰብ ግን ልክ ዱቄት፣ ዘይት ምናምን ያቋርጡብኛል የሚል ስጋት አይኖራቸውም። እሱ ትልቅ ትልቅ ተጽዕኖ ይፈጥራል በማህበረሰብ ውስጥ። እስካሁንም ባየነው መሰረት ምናልባት ቅድም ባልካቸው social media platform ኦች ገብተው በርካታ ነገሮችን ማየት ይችላሉ።
በጣም ጥሩ ሀሳቦች ተነስተዋል። አናቶሊ፣ እንግዲህ የነበሩ ችግሮችም መፍትሄም ደግሞ የሚሆኑትን ሀሳቦች በደንብ አንስተሃል። በይበልጥ ከእናንተ ጋር መስራት ሰዎች እንዳለባቸው ባለሀብቶች፣ ድርጅቶች አብሯችሁ መስራት ይጠበቅባቸዋል። ምክንያቱም ቀላል ነገር አይደለም። ወደ እስልምና ሰዎች ሲገቡ ደስታ እንደሚሰማን ሁሉ እስልምና ውስጥ ደግሞ ጸንቶ መቆየቱም የኛ ኃላፊነት ስለሆነ ያ ደስታ እንዳይከለስ በጣም መጠንቀቅ ይጠይቃል ማለት ነው። አንዳንዴ ደግሞ ትክክል ያልሆኑ ምልከታዎችም አሉ። እኛ እንደዚህ ማድረግ እንትን ነው እንዴ፣ ለእንትኑ ዲኑ ገብቶት አይደል እንዴ የመጣው የሚሉ አይነት ምልከታዎችም አሉ። እነኚህ ጥሩ አይደሉም። ምክንያቱም እውቀት ያላገኘ ሰው ብዙ ግፊቶች እንዳሉ አንስተሃል። ከቤተሰብ እኔ አትጠጋም፣ እኛ ጋር አትመጣም፣ እንገልሃለን እስከ ማለት የሚባል ሰው አንተ በተራ ነገር እንደዚህ ይሆናል እንዴ ብለህ ማሰብ የለብህም። ከበስተኋላ ብዙ ነገሮች ስላሉና እናንተን ለመቀላቀል የሚፈልጉ ግን ፈራ ተባ የሚሉ ሰዎች ሊኖሩ ይችላሉ እና ለእነሱ የምትጋብዘው ግብዣ ምንድን ነው? በመጨረሻ ይህንን ላንሳለ። አድራሻችሁን፣ እናንተ የምትሰሯቸውን ስራዎች ለማገዝ ሰዎች የት እንደሚያገኟችሁ እነኚህ ሁለቱ መልእክቶች አስተላልፍና ፕሮግራማችን ቋጨው።
መርሐባ ጀዛከላሁ። በመጀመሪያ ያው አፍሪካ ቲቪ በዋናነት ደግሞ ያው አዲስ ጣዕምን እጅግ አድርጌ አመሰግናለሁ። በዋናነት አሁን ላይ እየሰራ ነው ካለነው ስራ አንጻር አንድ campaign ጀምረናል። በቅርቡ ያው ተመልካቾችም እንደተመለከቱት ተስፋ አደርጋለሁ። የደጋፊ አባልነት ምዝገባ ላልመለስ የኢትዮጵያ ሰለምቴዎች በጎ አድራጎት ድርጅት በዚህ በሚታየው መልኩ መታወቂያ መስጠት ጀምረናል። ያ ማለት የአንደኛ ደረጃ 200 ብር፣ ሁለተኛ ደረጃ 100 ብር፣ ሶስተኛ ደረጃ 50 ብር አድርገን ግለሰቦች ይህንን ተቋም መደገፍ እንፈልጋለን፣ በአቅማችን ልክ መደገፍ እንፈልጋለን የሚሉ ካሉ በዚሁ መሰረት በተቋማችን የደጋፊ መሆን የሚችሉበት platform አለ። ደጋፊ መሆን እንዴት ነው የምንችለው የሚሉ ካሉ በ0903 41 51 66፣ በ0903 41 51 66 ደውለው ማንኛውም አይነት ጥያቄ እንዲሁም ደግሞ አስፈላጊ መረጃዎችን መውሰድ ይችላሉ። ከዛ ባለፈ በቴሌግራም፣ በዋትሳፕ፣ በዩቲዩብ እና በፌስቡክ አድራሻዎቻችን ላልመለስ የኢትዮጵያ ሰለምቴዎች በጎ አድራጎት ድርጅት በሚል ማግኘት ይችላሉ።
ቀደም ብዬ ያልኩትን እናንተን ለመቀላቀል የሚፈልጉ ወደ እስልምና አዲስ ለመጡት መልእክቷን።
አዲስ ለሚመጡ፣ ወደ እስልምና አዲስ ለመጡ ቤተሰቦቻችን በዚሁ በገለጽኩት ስልክ ይደውላሉ፣ እንመዘግባለን። የ data list አለን። በነገራችን ላይ ቅድም ካለፍኩት ውስጥ ይህንን ማህበረሰብ በልዩነት ጥናት ልናደርግበት እንፈልጋለን ብለው የሚያስቡ ግለሰቦች እኛ ጋር በቂ ሊባል በሚችል መልኩ data ዎች እየሰበሰብን ያለ ነው። ማለት አንድ ግለሰብ መቼ፣ እንዴት፣ በምን አይነት መልኩ ሰለመ፣ ከዛ በኋላስ ምን አጋጠመው የሚሉትን በ database ኣችን እየያዝን ያለ ነው። ይህም ለ research ለሚሰሩ ግለሰቦች፣ thesis መስራት ለሚፈልጉ ግለሰቦች እንዲሁ የ database ይሆናቸዋል ብለን እናስባለን። ስለዚህ ሰልመናል፣ የት ነው ያላችሁት ብለው የሚያስቡም ካሉ ፒያሳ በኒ መስጊድ ቤቶ ህንፃ ሰባተኛ ፎቅ ቢሮአችን ነው። ቢሮአችንን መጥተው መመዝገብ ይችላሉ። ከዛ ባለፈ በቴሌግራም የሰለምቴ ቤተሰቦች group አለን። እዛ ላይም አስገብተን በእነሱን በተመለከተ የምንሰጣቸው መረጃዎች፣ ከእነሱ ጋር በምናደርጋቸው ግንኙነቶች የምንሰጠውን አቅጣጫ እንዲሁም ማሳወቅ እንችላለን ማለት ነው።
እጅግ በጣም አመሰግናለሁ። ላልመለስ እንግዲህ የኢትዮጵያ ሰለምቴዎች በጎ አድራጎት ድርጅት መስራችና ስራ አስኪያጅ አናቶሊ ኃይለ ልዑል ለሰጠህን ማብራሪያ እንዲሁም ደግሞ ግልጽ ላረካቸው በርካታ ጥያቄዎች፣ በቅርቡም ደግሞ የምትሰሯቸው ስራዎች፣ የተለያዩ ተከታታይ ነገሮች ሲኖሩ እኛም ደግሞ ከእናንተ ጎን በመሆን ፕሮግራሞችን በመስራት ለማህበረሰቡ በማቅረብ ከእናንተ ጋር ነው የምንሆነው። ለዛሬ እጅግ በጣም አመሰግናለሁ ጊዜህን ስለሰጠኸኝ።
ጀዛከላ ኸይር። እኔ በጣም አመሰግናለሁ።
ተመልካቾቻችን፣ አዲስ ጣዕም የፖድካስት ፕሮግራማችን ይህንን ይመስላል። ቀጣይ ሳምንት ተመልሰን ስንመጣ የተለያዩ እንግዶችን እንግዲህ የምንጋብዝ እንደተለመደው ይሆናል። ከኛ ጋር ዛሬ ስለነበረን ወደፊትም ከኛ ጋር ስለምትሆኑ ምስጋናችን ልባዊ ነው። እስከዛ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።